የእንጀራ ልጇን የምታሰቃየው እናት መጨረሻ። የእንጀራ ልጇን እንግዲህ ባለፈው ክፍል ታስታውሳችሁ ውሃ ትበርዝና ሰራተኛዋ እንድትጠጣና ሰራተኛዋ በራሷ ራሷ እንድታጠፋ አድርጋ የቤት ያለውን ውሃ ሁሉ በሙሉ ደፍታው ነበረ። ነገር ግን ማህሌት እንዳሰበችው አልሆነላት ነበረ። ውሃውን የጠጣው ብሩኬ ነው እንጂ ሰራተኛዋ ወይም ልጅቷ አልነበረችም። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት በያላችሁበት ዓለም ዳርቻ ሁሉ ይብዛላችሁ። ለዚህ ቻናል አዲስ የሆናችሁ ስትገቡ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። አሁን የእንጀራ ልጇን የምታሰቃየው እናት የሚለውን ድራማ በትረካ መልክ እየላችሁ ወደ እናንተ መጥቻለሁ። ከእናንተ የሚጠበቀው like እና share subscribe እያደረጋችሁ እንድታበረታቱኝ ነው ማለት ነው። እንግዲህ የእንጀራ ልጇን የምታሰቃየው እናት ወይዘሮ ሜላት እንግዲህ ሜላት ማህሌት እንግዲህ የእንጀራ ልጇን ለመግደል ብዙ ነገር አድርጋለች። ነገር ግን ሁሉም ነገር ሊሳካላት አልቻለም። አሁን ያቀደችው እቅድ ደግሞ ሞገስን እህቷን ቪዲዮ እያስፈራራት ስለነበረ ያንን ቪዲዮ አስክረው ቪዲዮ እንድታመጣላትና ወይም ስልኩን ውሃ ውስጥ ሽንት ቤት እንድትከትላት አዛት ነበረ። እህቷን ቅድስትን እንግዲህ እዛ ጋ ከሞገስ ጋራ ወደ መኝታ ቤት ይዟት ይገባና ወደ ሽንት ቤት እጄ ልንጣ ትልና ሽንት ቤት ትሄዳለች። ሽንት ቤት ሄዳ ለማህሌት ስትደውልላት እሱ ግን አልሰከረም ነበረ። እናም ወጥመድ ስለሆነ ስለገባው ሞገስ ከሱ በላይ ነቄ ያለ አልመሰላቸውም ነበረ። እሱን ሊያጠምዱት ነበረ። ነገር ግን ራሳቸው ባጠመዱት በራሳቸው ወጥመድ ተጠምደዋል ማለት ነው። ከዛም እሱም አለበለዛ ምን ልታረጊ ነው? ሽንት ቤት ነሽ ከማን ጋር ነበር የምታወሪው? ለውን እውነቱን ተናገሪ፣ ካለበለዛ ከኔ ጋር ትተኛለሽ በማለት ሲላት እኔ ምንም አላረኩም ትልና ከሱ ጋር ትተኛለች። ማህሌትም እኔም አይደለችም ብሏት ነበረ። ነገር ግን እሱ ማህሌትን እንደሚወዳት ሁለቱንም አጥምዶ የሆነ ሴራ እንዳሴረ እነሱ አልነቁም ነበረ። ከዛም ያ ያሰበችው ሁሉም ነገር እቅድ ለማህሌት አልሆነላትም። ማህሌት አሁንም ሲገናኙ ከጓደኛዋ ጋራ እንሳ መጣሽ ወይ ምናምን ስትላት አይ አላመጣሁትም፣ ለምን እንዴት ስትላት አውቆ ነበረ አልሰከርም ነበረ በማለት ታዲያ አብረሽው ተኛሽ ወይ በማለት ስትላት እኔ አብሬው አልተኛሁም ትላታለች። አብረሽው እንዳተኝ ነግሬሻለሁ፣ እኔ ብሩኬ ሲያባረኝ መውደቂያ የሱ ነው፣ ሌላ ጋር መውደቂያ የለኝም በማለት ትላታለች። እንዴት ማለት በማለት እሷም ያችም ስለወደደችው ከሱ ጋራም የሆነ ግንኙነት ስላደረገች ትንሽ ከብዷታል ማለት ነው። ከዛ ሲቀጥል ደግሞ ማህሌት ወደ ቤት ትመጣና ወደ ቤት በመጣች ሰዓት ደግሞ ብሩኬ ያን የሰጠችውን የመረዘችውን ውሃ ጠጥቶ ትንሽ ራሱን አሞታል። ነገር ግን የተሰጣት መድኃኒት በ15,000 እንዴት ሰው የሚገል መድኃኒት ሰጥሻለሁ ብሎ ሲላት በቃ አንቺ የምታመጪው እቅድ ሁሉ አይሳካም፣ መጀመሪያ አንቺ ላይ ነበር መሰለል ያለብኝ በማለት ጓደኛዋ ላይ ትዝትባታለች። ማለትም ብሩኬን ምን ሆኖ ነው ሊሆነው ስትላት ቅድስትን ምግብ ከበላ በኋላ ትንሽ ራሱን አሞት ነበረ ትላታለች። ከዛ ምሆኖ ስትላት ውሃ የታገኘሽ ውሃ የጠጣው የቱን ነው የጠጣው? እቤት ውስጥ የታለ ትላታለች። እኔ class ትንሿ ነበረ እሱን ነው የጠጣው ስትላት ከዛም ማሌት ለምሳሌ ሰጠሻት ወይ ምሳሌ ጠጣች ወይ ስትላት አልጠጣችም ስትላት በይ አሁን ስጫት ትጠጣ በማለት ቅድስትን ስታስገድዳት ብሩኬ ግን ሁሉን ነገር እየሰማ ነበር እንዳልሰማ ሆኖ። ከዛም ብድግልና ማህሌትን ምን እያልሽ ነው? ምንድን ነው በማለት ሲዝትባት ሲያስፈራራት፣ ብሩኬ ለምንድን ነው እንደምትለው? እኔ እኮ ምንም አላረኩም፣ እንዴት ስንት ጊዜ ትገይኛለች? ስንት ጊዜ ነው የምትገይኝ? በማለት እሱም ሲዝትባት ተነስታ ከ class ትወጣለች። ቅድስትም ተነስታ ትወጣለች። ስትወጣ ማህሌት አሁን ደግሞ ሌላ ሴራ ጠነሰሰች። ማህሌት ቅድስትን እንዲያግቷላት ለምሳሌ ላገቷት ሰዎች አሁንም ያችን ሰራተኛ አግታችሁ እሷን እንድትገድሉኝ ይፈልጋለሁ በማለት ከሞገስ ጋር ብር ትጠይቃለች። ሞገስም እኔማ ብር አልሰጥሽም፣ አንድ ቀን ከኔ ጋር ካላደርሽ ወይም ካልዋልሽ በማለት ይላታል። እሷም አሁን ከዛ ከጅሉ ባለሽ ጋር ነው ያለነው፣ ተቀጣጥረን ነበር እዚህ ጋር በማለት፣ ብሩኬ ግን ጧት ማታ ሞገስን እባክህን ግዛኝ፣ ልጄ እየታመመችብኝ ነው፣ ምሳሌ ልጄ የሚስቴ አደራ ልጄ እናቴ ልትሞትብኝ ነው፣ እባክህ ቶሎ ለመግዛት ፈጠን አድርግልኝ በማለት ይለዋል። እሱም እገዛሃለሁ እሺ ጥቂት ጊዜ ስጠኝ፣ ጥቂት ጊዜ ስጠኝ በማለት ግን ነገር ግን ይህን የሚያደርገው ሊገዛው ሳይሆን ልጅቷን እያራዘመ እንድትሞት ማህሌት ስላለችው ነው። ብሩኬ በዚህ ሰዓት ምንም አልነቃም። ነገር ግን በኋላ ላይ አስደናቂ ነገር ይፈጠራል። ከዛም ሞገስ ላይ ማህሌት ትደውልና የት ነህ? ከዛ ከጅሉ ባልሽ ጋር ነው። እሱን አሁን በሆነ ነገር አታልየው ወደ እናንተ ቤት እመጣለሁ ይላታል። እሺ ትለውና እሷም ለባብሳ ቁጭ ብላ ትጠብቀዋለች ያለምንም ፍርሃት በባሏ ቤት። ከዛም እሱን ደግሞ ወደ የሆነ እቃ ለማንጣት እዚህ ጋር ቦታ ተቀጥሬ ነበር፣ ከዛ አንተ ብታመጣለኝ በማለት እሱም እሺ ይለዋል፣ የውሸት እቃ የማይቀበለውን። ከዛም በኋላ ብሩኬ ወደ እሱ እቃ ለመቀበል አንተማ ጓደኛ መልካም ጓደኛ ችግር የለም አንተ ወደ አሮትክድ እኔ እቀበልልሃለሁ ይለውና ወዳለው ቦታ ያመራል። ብሩኬ ወዳለው ቦታ ሲያመራ ምንም ውሸት ነው፣ ምንም ነገር የለም። ከዛም ብሩኬ የሆነ ሴራ እየተሰራብኝ ነው፣ ተጎንታ ጎን ያሉ ሰዎችን ሁሉ አትመናቸው፣ እንቃ በማለት ቅድስት አስጠንቅቃው ነበረ። ብሩኬም ከተኛበት ብንን ብሏል ማለት ነው። ከተኛበት ስላቸው ከሆነ ካለበት እሱ ያለበት ችግር በዙሪያ ያሉት ሰዎች እሱን ለማጥመድ ያለው ነገር ትዝም አልነቃም ነበረ። እናም ከሱ ተመልሶ ወደ ቤት እየሮጠ መንጣት ያመራል። ሞገስና ማህሌት ግን በብሩኬ አልጋ ላይ ያልታሰበ ነገር እያደረጉ ነበረ። ብሩኬም እየከነፈ ወደ ቤቱ መጥቷል። ምናልባችም ደመስጋው ነግሮት ይሆናል። ተመልሶ ምን አይነት ሰው ነው? እንዴት ነው እቃ መቀበል እቃ ያልመጣውን እቃ ተቀበል ብሎ እንዴት በእንደዚህ ያደርጋል? ምን አስቦ ነው? በማለት እየከነፈ ወደ ቤቱ ይመጣል። ወደ ቤቱ እየከነፈ ሲመጣ ብሩኬ ማህሌትና ሞገስ በራሱ አልጋ ላይ ሲማግጡ እጅ ከፈንጅ ሊይዛቸው እሱም ወደ ቤቱ እግሬ አውጭኝ እያለ እየሮጠ ወደ ቤቱ ይመጣል። ወደ ቤቱ እየመጣ ማህሌትና ሞገስ ግን አለማቸውን እየቀጩ ነበር። እንደው ትንሽ ቅር ያላላት እንዴት ቢመጣስ አባወራ አልጋ ላይ የሚሉት ነገር እንኳ ትንሽ በአእምሯቸው ጭራሽ አላሰቡትም ማለት ነው። ቅድስት በዚህ ማህሌት በዚህ መካከል ትደውልና አፋኙን ብሩን ልኬልሃለሁ ደርሶኛል አዎ በማለት በላሁን ልጅቷን ትቆወታለች። ወደ ቤተ ክርስቲያን ልጅቱን ሂጂ ብዬ አስወጥቻታለሁ፣ በዛው ማስቀረት ትችላለህ ትለዋለች። መግደልም ምንም ማድረግ ያንተ እንትን ነው ሰጥቻለሁ በማለት ስትለው ይሄንን አንቺ አትነግረኝም በኋላ ላይ እንደራደራለን በማለት ይላታል። ማለትም አሁን ያፈናት ልጅ እፈናት ያለችው ሰራተኛውን ነገር ግን ላያፍናትም ይችላል። ብሩን አማግጦ ሊቀበልና ቅድስትን አሳልፎ ማህሌትን አሳልፎ ሊሰጣት ይመስላል አወራሩ። በዚህ መካከል ብሩኬ አሁንም ወደ ቤቱ እየገሰገሰ ማህሌትና ሞገስ አልጋው ላይ እየማገጡበት ሲደርሰት ያገኛቸው ብሩኬ በጣም ነው የደነገጠው። በጣም ነውም ማን ነው ሰው የሚታመነው? እንዴት ይህን ያደርጋል? በሚስቴ ላይ እንዴት ጓደኛዬ በማለት ያለበትም ያየው ነገር እውነትም አልመሰለውም። በፍጹም እውነት አልመሰለውም። ብሩኬ ራሱን ማመን ያየውን ነገር ማመን በጣም ተስኖታል። በዚህ መካከል እነሱም አልጋው ላይ እንዳሉ ገረው ነው የቀሩት። ምክንያቱም ይሄ ነገር ይፈጠራል ብለው ቀደም ብለው ማሰብ ነበረባቸው። ነገር ግን የንቀት ጥጋቸው፣ እሷም የንቀት ጥጓ፣ ጓደኛውም የንቀት ጥጉ እንዳይሆኑ አሁኑ ውርደት አከናነባቸው። ብሩኬም ያየውን ነገር ማመን ተቅቶት ራሱን እንደማመን ብሎት ተነስቶ ወደ ሳሎን ተቀመጠ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የእንጀራ ልጇን የምታሰቃየው እናት የሚለው ድራማ በትረካ መልክ ይመስል ነበረ። በቀጣይ ክፍል ያለውን ይዤላችሁ እመጣለሁ። እስከዛው መልካም ጊዜ ሆናችሁ።